የተገኘ ነው በደብረ ማርያም ገዳም ውስጥ ነው። በዚህች ደብረ ማርያም ገዳም ውስጥ ደግሞ የጥምቀት በዓል አከባበር ከሌሎች አካባቢዎች ለየት ያለ ነው። ምክንያቱም ሐይቁ ውስጥ ነው የሚከናወነው አብዛኛውን ድርጊት ስነ ስርዓት። ስለዚህ ያን ወደ እናንተው እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ። በድጋሚ እንኳን አደረሳችሁ።
ጣና ሐይቅ ደብረ ማርያም ማለት በ12ኛው ክፍለ ዘመን በአፄ ይኩኖ አምላክ ዘመን የተመሰረተች ናት። ገዳሟን በተለይ ወደ ዕለቱ ታሪክ ስንገባ አዲስ ነገር የሚያደርገው ሕዝበ ክርስቲያኑ በባህር ላይ ታቦቷ በባህር ላይ ወጥታ ሕዝበ ክርስቲያኑ ግማሹም በጀልባ ግማሹም በታንኳ እያጀበ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት የሚያከብርበት ቀን ነው። ሌላው ደግሞ እቺ ገዳም ማንም የባህር ዳር ሕዝበ ክርስቲያን አልተጠቀመባትም።
ያው እንደናንተም እንዳያችሁት አካባቢው በውሃ የተሸፈነ ነው። እንደምታዩት በጀልባ በታንኳ ከትንሽ እስከ ትልቁ ድረስ ሁሉም አጅቦ እየመጣ ይገኛል። እንግዲህ በዓሉ በፊቱም አሁን ዘንድሮ ያለው ነገር በጣም ደመቅ ብሎ እንደናንተም እንደምታዩት እየታየ ይገኛል።
ጥምቀት በሌሎችም ይከበራል። ነገር ግን የኛን ለየት የሚያደርገው በባህር ላይ በታንኳ በጀልባ ታቦቷ በጀልባ ሆኖ ሌሎች አካባቢው ማህበረሰብ ደግሞ በታንኳ ከደንገል የሚሰራ ታንኳ አለ። በሱ በተሰራ ታንኳ እያጀቧት እያጨበጨብነ በባህር ላይ ልክ እንደ ዝዋይ ሁሉ እንደሚከበረው የኛም ለየት የሚያደርገው በውሃ ላይ መከበሩ ነው።
ዘንድሮ ከዚህ ላይ እናከብራለን። ከርሞ ደግሞ ከዚያው ላይ ወጠን ሽማቦን በሚባለው በዚያ በኩል በዚያ ገጥ እናከብራለን።
አባይ ወንዝ እንግዲህ ትልቅ የውሃ ሀብት ነው በአማራ ክልል የሚገኝ። ከዛ አንጻር ጥምቀቱን በዛ ዙሪያ የሚካሄድ ስለሆነ ትልቅ የማህበረሰቡ የሚገለገልበት ነው። ያው በዚህ እምነት ያው ትኩረቱን እዚህ ላይ ቢያደርግ በዚሁ አጋጣሚ እናገራለሁ ማለት ነው።
ዛሬው ዕለት ከሆነ ቅዳሴውን እዚሁ ነው የምንቀድስ። ከዚያ ዋይዜማ ቁመናን ከዚህ ማህሌት ይቆማል፣ ቅዳሴ ይቀደሳል። ከዚህ የሚቆርብም ስጋው ደግሞ ይቀበላል። ነገ ደግሞ ወርደን ከዚሁ ላይ ጥምቀቱን ባሕረ ጥምቀቱን እናደርግና ከዚህ ቆይተን አርፈን ደግሞ ወደ ቤተክርስቲያኑ ገብተን ታቦቷን ከብክበን እንደ ከዛሬው የበለጠ ደግሞ ነገ በጣም ሞቅ ደመቅ ያለ አከባበራለን።
መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት፣ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ።